ጥር 13 1954 ዓ.ም ኢትዮጵያ ሶስተኛውን የአፍሪካ ዋንጫ ያነሳችበት ዕለት ሆኖ በታሪክ ተመዝግቧል። የዛሬው ዕለት ጥር 13 2017 ዓ.ም ደግሞ ይህ ታሪካዊ ቀን 63ኛ ዓመቱ የደፈነባት ዕለት ነች። ይህንን ታሪካዊ ዕለት ለመዘከር የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአዲስ ቀን የአገር ጉዳይ ከማድረግ አንስቶ የስፖርት አሰልጣኞችን ጨምሮ የዘርፉ ባለድርሻዎችን ያሳተፈ የፓናል ውይይት አካሂዷል። ለኢትዮጵያ ብሔራዊ ቡድን ውጤት ማጣት የሚስተዋሉ ችግሮች ዘላቂ መፍትሄ እንደሚያሻቸው የተናገሩት የውይይቱ ተሳታፊዎች የአመራር ችግር፣ የወጣቶች ምልመላና ሌሎችም የስፖርት ዘርፉ ፈተናዎች ስለመሆናቸው ጠቁመዋል።
እንደነ አቶ ይድነቃቸው ደረጃ መንግስት ደረጃ ሄደው ማሳመን የሚችሉ አቅምና እውቀት ያላቸው ሰዎች በአንድ ስቴዲየም ውድድር ያካሂዳሉ። በሶስት ስቴዲየም የዓለም ዋንጫ የአፍሪካን ዋንጫ ያካሂዳሉ። ያንን ማድረግ የሚችል አቅም ያለው አመራር ስፖርቱንም በደንብ የተረዳ አለን ወይ?
መጀመሪያ ባለሙያዎቻችን ለእኛ እግር ኳስ የትኛው ነው የሚያከራክረው ነገር መፍትሄ እንስጠውና አንድ የእግር ኳስ የጋራ consensus ላይ መድረስ ያለብን ይመስለኛል። እና የአስተዳደራዊ ጉዳይ ምናምን አይደለም እኔ ብዙ የሚያሳስበኝ። ስለዚህ በዚህ ጉዳይ ላይ መነጋገር አለብን።
ከኛ በጣም በደረጃ ያነሱት ሀገሮች እየመጡ ያሸንፉናል። ካሸነፉን በኋላ እኛ የለንም ነው የምንለው። ሜዳ የለንም፣ አስተዳደር የለንም፣ እንዲህ የለንም፣ እንዲህ እነሱ ከኛ በታች ናቸው። እነሱ ሳይኖራቸው ያሸነፉን ያላቸውን ነገር ስላወቁ ነው። በምን መሳተፍ እንደቻሉ ስላወቁ ነው።
በአመራሮች መካከል የሚስተዋለው ስር የሰደደው የገንዘብና የጥቅም ትስስር ስፖርቱን ወደ ኋላ የጎተተ መሰረታዊ ችግር ስለመሆኑም የውይይቱ ተሳታፊዎች አንስተዋል።
ክለቦች የቤተሰብ ናቸው። እያንዳንዳቸው ክለቦች ማለት የተደራጁት ለቤተሰብና ለጓደኛ ለአካባቢ ሰው ነው። ሳይንሱን ጠብቀው ለሚሰሩ ሰዎች አይደለም። እነዚህ መንገዶች መስተካከል አለባቸው።
በኢትዮጵያ ስፖርት በጣም በርካታ ሰው ተጠቅሟል። በጣም ህይወታቸውን ቀይሯል ብዙ ሰዎች። ስፖርቱ ግን አልተቀየረም። ክለብ ላይ ሂድ፣ ዩኒቨርሲቲ ውስጥ ሂድ፣ የወረዳ ውድድር ላይ ሂድ፣ ግለሰቦች ተጠቅመዋል። ገንዘብ ላይ focus ስለሚያደርግ ማለት ነው። ሰው የድሃ ገንዘብ መለወጥ የሚችለውን ነገር እየለወጠ አይደለም። ለዚህ ደግሞ መንግስት እያየ ነው ዝም የሚለው።
እኔ በግላቸው ገንዘብ ሰብስበው የሚጫወቱ ክለቦችን የመናገር ሞራል የለኝም፣ እውነቱን ለመናገር በቃ at least በራሳቸው ገንዘብ ነው። ራስ ግን ከእኔ የእኔ ታክስ ተወስዶ በትልቅ በትንሹ ከእኔ ገንዘብ ተወስዶ በየክፍለ ከተማው፣ በየከተማው፣ በየከነማው፣ ክልል ላይ ሂድ፣ አዲስ አበባ ላይ ሂድ ያሉ ክለቦች ከመወዳደር ከመጋጠም ውጪ እግር ኳስን ልማት ነው ብሎ ይሄ average ከሆነ ነገር በላይ የሚሰሩ ክለብ የለም።
የእግር ኳሱ ባለቤቶች ከመንግስት ጀምሮ መንግስት ገንዘብ ይሰጣል። የሰጠውን ምን አደረግከው ብሎ አይቆጣጠርም። በስሩ structure የሆኑ ሰዎች ደግሞ እንደተሰጣቸው ሙያ እግር ኳሱን በአግባቡ ክለቦች በአግባቡ ይመሩታል ወይ አላቸው? እውነት structure ናቸው ወይ? አንድ ቡድን ብቻ ይዞ ነው ወይ የሚንቀሳቀሰው ለ100 ሚሊዮን ብር? ያን እሱ የያዘውን ቡድን ሊተካ የሚችል ወጣትስ አያዘጋጅበትም ወይ?
እነዚህ ችግሮች ሊስተካከሉ የሚችሉት ጠንካራ የእግር ኳስ አደረጃጀትን በመፍጠር ነው ያሉት የውይይቱ ተሳታፊዎች ተጠያቂነትን ማስፈንና አመራርና ሙያተኞችን በአግባቡ መገምገም እንደሚገባም ጠቁመዋል።
ትልቅ የሆነ የ governance ችግር አለ። ኢትዮጵያ እግር ኳስ በቃ የተበላሸ ነገር አለ። ያን የተበላሸ ነገር initiative ን ወስዶ የሚመለከታቸው አካላቶች ማስተካከል አለባቸው። ከታች ጀምሮ ክለቦች የሚመደብላቸውን በጀት እንዴት ይጠቀማሉ የሚለው መታየት አለበት። ሜዳ ሳይኖረው ለአንድ ተጫዋች 500,000 ብር የሚከፈልበት ምክንያት ያለ አይመስለኝም። ስለዚህ የሚያስፈልጉ መሰረታዊ ነገሮች እየተሰሩ አይደሉም። ትልቁ ገንዘብ ግን አላስፈላጊ በሁኔታ እየባከነ ያለው። ስለዚህ ይሄ good governance በጣም መታየት ያለበት ነው።
ክለቦችን በአግባቡ ማጠናከርና ውጤታማ እንዲሆኑ ማስቻል ጠንካራ ብሔራዊ ቡድን እንዲፈጠር ያስችላል ሲሉም የውይይቱ ተሳታፊዎች አሳውቀዋል።
የኢትዮጵያ ብሔራዊ ቡድን አሸናፊ እንዳይሆን አብይ ችግሮች ምንድን ናቸው ብለው ይገምታሉ? እንደው
በመጀመሪያ በዚህ አገራዊ አጀንዳ ላይ ሀሳቤን እንዳካፍል ስለጋበዛችሁን እጅጉን ላመሰግን እወዳለሁኝ። ጠዋት በነበረው አንተም ጥቆም እንዳረከው የፓናል ውይይት ላይ በነበረኝ አጭር ቆይታ ለመመለስ እንደሞከርኩት ጥያቄውን ለመመለስ ብሔራዊ ቡድን ማለት ምን ማለት ነው ከሚለው መሰረታዊ ነጥብ መነሳት ብችል፣ ብሔራዊ ቡድን ማለት በአንድ ሀገር ነጥረው የወጡ ብቃት ያላቸው በእግር ኳሱ ስፖርት አንድ ሀገርን ወክለው መሳተፍ የሚችሉ ዜጎች ወይም የተጫዋቾች ስብስብ ማለት ነው። እና ነጥረው የወጡና ብቃት ያላቸውን ተጫዋቾች እንዴት ነው የምንመለምለው በሚል ዙሪያ ላይ ብዙ ዘርፈ ብዙ የሆኑ ውስብስብ የእግር ኳሱ ችግሮች በሀገራችን አሉ። ለመጥቀስ ያህል የስልጠና ችግር፣ የምልመላ፣ የመለማመጃ ቦታዎች እጥረት፣ የገበያ ልማቱ ዙሪያ ያለው ማነቆ፣ ክለቦቻችን በድርጅት በተቋምነት ሳይሆን በቡድንነት የመደራጀት ባህሪ የመሳሰሉ ውስብስብ ችግሮች አሉ። እኚህ እንዳለ ሆነው ግን በእኔ እይታ በ macro level ስናየው፣ በሀገራዊ ደረጃ ስናየው መዘርዘር ቢቻልም በርካታ እስከ 20 የሚሆኑ አንኳር ጉዳዮችን ሁለት ማነቆዎች በብሔራዊ ቡድን ደረጃ እንዳናሸንፍ አድርጎናል የሚል እምነት አለኝ። በጥናታዊ ጽሁፎች ዳሰሳ ላይ ተመርኩዤ አንደኛው በሀገራችን በትምህርት ቤቶች ዙሪያ የሚኖሩ ውይይት ውድድሮች ማጠር። ምክንያቱም በትምህርት ቤቶች በተለያዩ ዓለሞች ካየን በትምህርት ቤቶች ላይ መሰረት ያደረገ ውድድር ስኬታማ የሆነ ሀገርን የሚወክሉ ዜጎችን ተጫዋቾችን ለማፍራት ወሳኝ ቀዳሚም መሰረት ሆኖ ይታያል። በብዙ ሀገሮችም እንደ ተሞክሮ ስኬታማ አካሄድም ሆኖ ነው የሚታየው እና በእኛ ሀገር የተሞከረ አካሄድ ነበረ። ነገር ግን የሄድንበት አካሄድ ብሔራዊ ቡድን እንዲያፈራ ሆኖ የታነጸና የታቀደ የተሰናዳ ነበር ወይ የሚለው ላይ ትልቅ ጥያቄ አለ። እና አንደኛው ጉድለት የሚመስለኝ እንደ ችግር የሚታየኝ ትምህርት ቤቶች ላይ የተመረኮዘ የውድድር መድረክ አለመዘጋጀቱ ነው። ምክንያቱም በስፖርቱ ዓለም ያለነው ሰዎች እንደምናውቀው አንድ ስፖርተኛ ስኬታማ መሆኑን ለማረጋገጥ ውድድሮች መስፋት አለባቸው። ይሄ ነው። በሁለተኛ ደረጃ ደግሞ የክለቦቻችን የባለቤትነት ይዞታ ነው። የዛሬ 30 ዓመት የኢትዮጵያ የስፖርት ፖሊሲ እንደሚነግረን የመንግስት ኃላፊነት ክለቦችን መደገፍ ነው ይላል። ክለቦችን መደገፍ ማለት ደግሞ መለማመጃ ቦታዎችን መስራት፣ ታዳጊዎችን ማበረታታት፣ ፈንድ ማድረግ እንዲሁም ደግሞ አሰልጣኞችን ማፍራት ነው። በአሁኑ ወቅት ግን እንደምናየው ክለቦቻችን ብዙዎቹ ክለብም ማለት ያስቸግራል። ቡድኖቻችን በየከተማው፣ በየዞኑ፣ በየክልሉ የተደራጁት ከመንግስት በየዓመቱ በሚቀበሉ ደሞዝ ገንዘብ የተጫዋቾችን ደሞዝ በመክፈል ላይ እንጂ በልማት ላይ ያልታነጸ ነው። እና የክለቦቻችን የባለቤትነት ይዞታ ፖሊሲው እንደሚለው በማህበረሰብ ቢሆን ኖሮ ማህበረሰቡ የሚቀጥራቸውን የክለብ አስተዳደሮች ተጠያቂነትን በገቢ ማሰባሰብ ዙሪያ ሊሆን ይችላል፣ የክለብ licensing ወይም ደግሞ የክለቦች ፈቃድ አሰጣጥ መመሪያን በመተግበር ዙሪያ ተጠያቂነት እንዲያድርባቸው ያደርጋል። የክለቦች ፈቃድ አሰጣጥ መመሪያ ማለት ደግሞ አንድ ክለብ ከመጫወት ከማሸነፍ ባሻገር በልማቱ ላይ እንዲሰራ ያስገድዳል እና እኚህ ሁለት አንኳር ነገሮች ችግርና እንቅፋት ሆነውብናል የሚል እይታ ነው ያለኝ። የትምህርት ቤቶች ውድድር አለመኖር፣ የክለቦቻችን የባለቤት ይዞታ ከመንግስት ወደ ማህበረሰብ አለመውረዱ።
በጣም አመሰግናለሁ ዶክተር ጋሻው። እንደው የመጨረሻ ጥያቄ ላስከትልና የኢትዮጵያ ሕዝብ በጣም የኳስ ፍቅር አለው፣ በጣም ጥማት አለው። እስካሁን ውጤት አልመጣም እና የአውሮፓን ኳስ በእጅጉ ሲደግፍ ይታያል። አሸናፊ እንዲሆን እርስዎም ከሚያስተምሩበት ዩኒቨርሲቲ አሜሪካ ሀገር ነው ያለውና እዛ ያለውን የስፖርት አደረጃጀትም በምሳሌነት በማንሳት እንዴት ነው ብሔራዊ ቡድኑ አሸናፊ እንዲሆን ማድረግ የሚቻለው?
እንግዲህ አሸናፊነትን በሁለት መንገድ ልናየው እንችላለን። በ2029 ለምናዘጋጀው ወይ ደግሞ ማዘጋጀት ለምናስበው የአፍሪካ ዋንጫ ወይስ ለረጅም ጊዜ ዛሬ 10 ዓመት 20 ዓመት በቀጣይነት ብሔራዊ ቡድናችን አሸናፊ ሆኖ እንዲቀጥል ማስቻል የሚለው ላይ የሚያጠነጥን ከሆነ በ4 ዓመት ውስጥ ስኬትን ማምጣት አይቻልም አንልም፣ ፈታኝ ቢሆንም። ምክንያቱም አንድ ተቋም ያሉት አራት ሀብቶች አሉ። የሰው ኃይል ሀብት አለ፣ የገንዘብ ሀብት አለ፣ የቁስ ሀብት አለ፣ የመረጃ ሀብት አለ። እኚህን አራት መረጃ ሀብቶች ማሰባሰብና ማጠናከር ሳንታክት ከሰራን ለ2029 ተሳክቶልን ማዘጋጀት ከቻለን የሚበቃ ብሔራዊ ቡድን ቀላል ባይሆንም ማድረስ የምንችልበት እድሉ አለን። ነገር ግን በረጅም ጊዜ ሂደት ብሔራዊ ቡድናችን በቀጣይነት ስኬታማ ሆኖ እንዲቀጥል አሁን አስቀድሜ ያነሳኋቸው የትምህርት ቤቶች ውድድር፣ ምክንያቱም ትምህርት ቤቶች አንድ ዶክተር፣ ኢንጂነር፣ አርኪቴክት በህንፃ ግንባታ ዙሪያ ያሉ ባለሙያተኞችን ለማፍራት ትምህርት ቤት እንደምንገነባ በሙሉ በየከተማው፣ በየገጠሩ፣ በየመንደሩ የመለማመጃ ቦታዎችን ካልገነባን ተተኪ ታዳጊ ተጫዋቾችን ማፍራት አስቸጋሪ ነው የሚሆነው እና መንግስት በነዛ ዙሪያ ትኩረት አድርጎ የተጫዋቾችን የታዳጊዎች ልማት ላይ ሊሰራ ይገባል። ይህም ማለት የትምህርት ቤቶች ውድድር ጎን ለጎን የክለቦች የባለቤትነት ይዞታ በማህበረሰቡ የተያዘ ከሆነ የተሻለ አካሄድ ይኖራል የሚል እይታ አለኝ። በዚህ ዓለም በማስተምርበት ትምህርት ቤት በሳይንሱ ብቻ ሳይሆን በኢትዮጵያ ፕሪሚየር ሊግ ኮሚሽን የተደረገ 2 ዓመት የፈጀ ወደ 90 የባለድርሻ አካላቶችን እና አምስት የመረጃ ቋቶችን አገናዝቦ እንዲሁም የ140 ሀገሮችን ተሞክሮ ዳሰን ያቀረብነው የመፍትሄ ሀሳብ ነው የማጋራው ሀሳብ።